ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎች እናደርሳችኋለን። ዛሬ የማንቸስተር ዩናይትድ አመራሮች ውሳኔ የሚጠበቅበት ቀን መሆኑ ተገልጿል። የእንግሊዝ ተነባቢው ድህረ ገጽ ዘጋርዲያን ይዞት በወጣው መረጃ መሰረት የመጨረሻዎቹ ውሳኔዎች የሚወሰኑበት ዕለት እንደሚሆንም ጭምር ነው የተነገረው። ስብሰባው ላይ ለንደን እንደሚከናወን ታውቋል። በዚህ መሰረት የማንቸስተር ዩናይትድ ባለቤት የሆነው ሰር ጂም ራትክሊፍ እንዲሁም የክለቡ የስራ አስፈጻሚዎች እንደ ኦማር ቤራዳ፣ የቡድኑ sporting director ዳን አሽዎርዝ እንዲሁም technical director ጄሰን ዊልኮክስ በስፍራው እንደሚገኙም ጭምር ይጠበቃል። እንዲሁም ዩናይትድን ለ27 ዓመታት የመሩት አሰልጣኝ ሰር አሌክስ ፈርጉሰን፣ ሌሎች በቦታው ላይ የሚመለከታቸው ኃላፊዎችም ጭምር እንደሚኖሩ ይታወቃል። እስካሁን ድረስ ባሉ መረጃዎች የትኞቹም የሚዲያ አውታሮች ወይም መረጃዎች የምንላቸው ምንጮች ማለት ነው አሰልጣኝ ኤሪክ ቴንሃግ በትክክል ይሰናበታሉ የሚሉ መረጃዎችን ያውጡ እንጂ ተአማኒ የሆነ የሚጨበጥ ዘገባን እስካሁን ድረስ እያስመለከቱን አይገኙም። ሆኖም ግን ኤሪክ ቴንሃግ በማንቸስተር ዩናይትድ የሚሰናበቱ ከሆነ የቀድሞ የክለቡ የአጥቂ ስፍራ ተጫዋች እንዲሁም ደግሞ በዚህ ሰዓት ላይ የአሰልጣኝ ኤሪክ ቴንሃግ ምክትል አሰልጣኝ በመሆን እንዲሁም በረዳትነት ከቫን ሄኬ ጋር እያገለገለ የሚገኘው ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ የአሰልጣኝነት ቆይታ እንደሚቀጥሉም ጭምር ነው እየተነገረ የሚገኘው። በእርግጥ ይሄ በዩናይትድ ቤተሰቦች ወይንም ኃላፊዎች የመጀመሪያ ውሳኔ እንዳልሆነ በርካቶች ያነሳሉ። እንደ ምሳሌ ያህል 2018 ዦዜ ሞሪኒዮ በዩናይትድ ሲሰናበቱ የቀድሞ ዩናይትድ legend ከነበሩት ውስጥ ኦሌ ጉናር ሶልሻየር የእሳቸው ተተኪ በመሆን ለ3 ዓመታት ቆይታ ያደረጉበትን የውድድር ዓመት እናስታውሳለን። ምንም እንኳን በመጨረሻም ስንብት የዳረጋቸው፣ በኋላ እሳቸውም ደግሞ በሌላኛው ጀርመናዊ፣ ከዛ ባለፈ በዚህ ሰዓት በብሔራዊ ቡድን በኦስትሪያ ብሔራዊ ቡድን እያሰለጠኑ የሚገኙት በጣም በእግር ኳስ ከሚወደዱ ሰዎች ውስጥ አንዱ በሆኑት፣ ይሄ ብቻ አይደለም፣ ለታዳጊ ተጫዋቾች በማውጣት በርካቶች የሚባሉት የእግር ኳስ ሰዎች የሚወዷቸው የሚያደንቋቸው ራልፍ ራንግኒክ ደግሞም ከዛ በኋላ በነበሩት ቆይታዎች ዩናይትድን ለረጅም ጊዜ ማገልገል የሚችለውን አሰልጣኝ በማለት ኤሪክ ቴንሃግን ማምጣታቸው ይታወቃል ከአያክስ አምስተርዳም። ግን አሰልጣኝ ኤሪክ ቴንሃግ ሶስተኛ ውድድር ዓመታቸውን እያሳለፉ ቢሆንም በውጤት ረገድ ከተመለከትናቸው በጣም መጥፎ የሚባል ጊዜን እያሳለፉ የሚገኙ ናቸው። ምንም እንኳን የኤፍኤ ካፕን፣ የሊግ ካፕ ዋንጫን ያሳኩ አሰልጣኝ መሆን ቢችሉም በተከታታይ ኤፍኤ ካፕን አሸንፈዋል። በመጀመሪያ የውድድር ዓመታቸው ደግሞ ቡድኑን ወደ ቻምፒየንስ ሊግ የመለሱበትን የውድድር ዓመት ተመልክተናል። በዚህም መሰረት ዘንድሮ እያሳለፉት ከሚገኙት በሰባት ጨዋታዎች 8 ነጥቦችን ብቻ በመሰብሰባቸው በጣም ጥቂት የሚባሉ፣ ከሳውዝሃምፕተን በመቀጠል በእንግሊዝ ፕሪሚየር ሊግ ጥቂት ግቦችን ካስቆጠሩ ቡድኖች ውስጥ አንዱ መሆኑን ተከትሎ ዩናይትድ በቀጣይ እኚህን አሰልጣኝ እስከ ውድድር ዓመቱ መጨረሻ ድረስ እንደማይታገስም ጭምር ነው መረጃዎች የሚያሳዩት። ስለዚህ ቫን ኒስተልሮይ የዩናይትድ ቀጣዩ አሰልጣኝ እንደሚሆንም ጭምር ተነግሯል። በእርግጥ በዩናይትድ ቤት 2006 ከክለቡ ጋር እስከተለያየበት ጊዜ በጣም ከሚወደዱ፣ በስራቸው በተለይም በአጥቂ ስፍራ ላይ በጣም በርካታ የሚባሉ ተጫዋቾች እንደሚያደንቁት፣ እንዲሁም የአርሰናል የምንጊዜም legend ከሚባሉ ተጫዋቾች መካከል ፈረንሳዊ ቴሪ ኦንሪ Golden Boot እርስ በርስ ሲፎካከሩ እናስታውሳለን እና አሁን በአሰልጣኝነት የመቆየቱ እድል በጣም ሰፊ ይመስላል። በእርግጥ በፒኤስቪ አይንድሆቨን በነበረው ቆይታ በጣም በርካቶች የዚህን አሰልጣኝ የረጅም ጊዜ ቡድኖችን በመያዝ ውጤታማ መሆን የሚችልበት እድል እንዳለም ጭምር ያነሳሉ። በ2022/23 የውድድር ዓመት እዛው በኤሬዲቪዜ ማለት ነው የኬኤንቪቢ የሚባለውን ዋንጫ ማሳካት የቻለ፣ ከዛ በጣም ጥሩ ከሚባሉ አሰልጣኞች ውስጥ አንዱ እንደሆነም ጭምር ይናገራሉ። ይሄ ብቻ አይደለም። ራሱን ቫን ኒስተልሮይ እንደሚናገረው ከሆነ በተለይም tactical በሆኑ ጉዳዮች ትላልቅ ቡድኖችን እያሰለጠኑ የሚገኙ አሰልጣኞች፣ ስማቸው በጣም ገዘፍ ገዘፍ ያሉ አሰልጣኞችን በተመለከተ በሚያነሳው አስተያየቱ ላይ የ tactical የሆኑ ጉዳዮች ያረዳድ ችግር በሁሉም አሰልጣኞች መካከል ያለው ልዩነት ምንም ነው ይላል። በአብዛኛው ሁሉም አሰልጣኞች ተመሳሳይ የሆነ የ tactical እውቀት አላቸው። ልዩነት ሊሆን የሚችለው በአሰልጣኞች መካከል ያለው ስሜቶቻቸውን ለተጫዋቾቻቸው ማጋራት ማስተላለፍ፣ ከዛ ባለፈ ደግሞ passion የሚል አስተያየትን ይሰጣሉ። በቅርቡም እንደምታስታውሱት ቤን ማካርቲ አንድ አስተያየት ሰጥቶ ነበር። ከዩናይትድ ጋር ከተለያየ በኋላ አሰልጣኝ ኤሪክ ቴንሃግ ያጡት አንድ ነገር በማንቸስተር ዩናይትድ passion ነው ሲሉ አስተያየታቸውን ሰጥተው ነበር። እንዲያውም ከዛ መስጠት በኋላ አሰልጣኝ ኤሪክ ቴንሃግ እንዴት ነው አንድ passion የሌለው አሰልጣኝ ዋንጫ ሊያነሳ የሚችለው የሚል አስተያየታቸውም ጭምር ሲሰጡ ተመልክተናቸው ነበር። እና በዚህም መሰረት የቫንስትሮይም ሀሳብ ከዚህ ጋር የተያያዘ መሆኑን እየተመለከትን እንገኛለን። ለወጣት ታዳጊ ተጫዋቾች ደግሞ ይሆናሉ ተብለው ከሚነሱ አሰልጣኞች ውስጥ አንዱ መሆኑን ደግሞ የተመለከትንባቸው ውድድር ዓመታቶችን እያሳለፉ ከሚገኙ ሰዎች ውስጥ አንዱ ነው። ለምሳሌ እንደነ ሳን ሂዩንግሚን ያሉ ሰዎች የእኚህ አሰልጣኝ አድናቂዎች ናቸው። ይህ ብቻ አይደለም። በቼልሲ ቤት በዚህ ሰዓት ላይ የተመለከትናቸው ካሉ ተጫዋቾች መካከል ኖኒ ማዱዌኬ እጅግ በጣም ከሚያደንቃቸውና እኔ ካሰለጠኑት አሰልጣኞች ቀዳሚውን እድል ከሚሰጣቸው ውስጥ አንዱ እንደሆነ እንመለከታለን። በእርግጥ ቀዳሚውን እድል የሰጠው ወደ ቼልሲ ቤት እንዲመጣ ትልቁን በር ከከፈቱለት ሰዎች ውስጥ አንዱ እንደሆነ ይነገራል። በዚህኛው ሊቨርፑል ቤት አሰልጣኝ የርገን ክሎፕ ከመሰናበታቸው በፊት ካዘዋወሯቸው የመጨረሻዎቹ ጊዜያቶቻቸው የዝውውር መስኮቱ ላይ ከተቀላቀላቸው ውስጥ አንዱ ጋክፖ እንደሆነ ይታወቃል። እና ይህንንም ተጫዋች ወደ በሊቨርፑል ቤት እንዲመጣ ያስቻለው፣ በጣም አስደናቂ የሚባል ጊዜ እንዲያሳልፍ የረዳው፣ እግር ኳሳዊ በሆኑት ጉዳዮች ደግሞ ምናልባትም ከሚወደዱት ውስጥ አንዱ፣ በዩናይትድ ደግሞ በተለይም በጎል ጨራሽነቱ በጣም ትልቅ እምነት ከሚጣለባቸው ሰዎች ውስጥ አንዱ እንደሆነ ተመልክተናል። እና ቀጣይ ዩናይትድ አሰልጣኝ የመሆኑ ጉዳይ በሰፊ የተነሳለት ይገኛል። ከበርካታ ወጣት ተጫዋቾች ጋር የመስራት እድሉ በጣም ሰፋ ማለቱን ተከትሎ ብዙዎች ለዩናይትድ ቀጣዩ አሰልጣኝነትን ኃላፊነት የሚረከበው እሱ ነው ሲሉ ሀሳቦችን እያነሱ ይገኛሉ። ወደ 150 አካባቢ የሚጠጉ ግቦችን ያስቆጠረ፣ በርካታ የሚባሉ ሰዎችም ጭምር ደግሞ የሚያደንቁት አይነት ለቡድን ስሜት በተለይም ይሄ ጎሎች ላይ ያለው ደፋር መሆን፣ በዩናይትድ አንድ ሲመጣም ትልቁ የሚጠበቀው ጉዳይ ግቦች ላይ ያለው አስተዋጽኦ በዩናይትድ በኩል በጣም ከፍ እንዲልና እንዲጨምር፣ ቀጣዩ ምናልባት አንደኛው የሚጠበቀው በአሰልጣኝ ኤሪክ ቴን ሃግ የሚሰናበቱ ከሆነ ሁሉም እንደሚሆነው ቀዳሚውን እድል የማግኘቱ ጉዳይ በዛ በኩል ሊሆን እንደሚችልም ጭምር የሚጠበቅ አሰልጣኝ ነበር። እንደነ ሰለሞን ሮንዶን ያሉ የወጣት ተጫዋቾችን ማሰልጠን የቻለ፣ በተመሳሳይ እሱም ከሚወዳቸው አሰልጣኞች ውስጥ አንዱ፣ እንደ ኢስኮ ዡዋናም ያሉ ተጫዋቾች፣ ሳሙ በግ እንዲሁም ደግሞ ካስቴሎ ያሉ ተጫዋቾች በዚህ አሰልጣኝ የማሰልጠን ጊዜ ውስጥ የወጡ ከፍ ማለት የቻሉ ተጫዋቾች እንደመሆናቸው መጠን ምናልባትም ልክ እንደነ ከፒኤስቪ አካዳሚ ማሰልጠንን እንደጀመረ እንደ አሰልጣኝ፣ ከዛ ባለፈ እዛው የኔዘርላንድ ብሔራዊ ቡድንን እንደተቀላቀለ አንድ በ2014 የዓለም ዋንጫ ላይ የሉዊስ ቫን ሃል ሌላው ረዳት አሰልጣኞች ከሆኑት ውስጥ አንዱ ነበሩ። በዛ ውስጥ እንደነ ዶኒ ብሊንድ ያሉ ውስጥም ደግሞ መስራት ከቻሉ ሰዎች ውስጥ የሚነሱ ናቸው። በጣም ትላልቅ በሚባሉ ሰዎች ውስጥ የሚደነቅ አይነት ባህሪ ያለው ተጫዋች ነው። ምንም እንኳን ከዩናይትድ ጋር የተለያየበት መንገድ በመጨረሻዎቹ ጊዜያቶች ጥሩ ባይሆኑም ግን ከዚያ በኋላ በይፋ አሰልጣኝ ሰር አሌክስ ፈርጉሰን ይቅርታ መጠየቁም ጭምር ይታወቃልና ከዛ በኋላ ግን በነበሩት ቆይታዎቹ በጣም በርካቶች ይህንን ኃላፊነት እንደሚረከበም ጭምር ገና ከወዲሁ አስተያየታቸውን እየሰጡ ይገኛሉ። በተለይም ግን በፒኤስቪ ቤት ያሳየው ቢያንስ እስከ ውድድር ዓመቱ መጨረሻ ድረስ በዚህ ክለብ የሚኖረው ተሳትፎ ከፍ ሊል እንደሚችልም ጭምር ነው እያጋሩ የሚገኙት። So የማንቸስተር ዩናይትድ ቀጣዩ አሰልጣኝ ኤሪክ ቴን ሃግ በቡድን ውስጥ የመቆየታቸው ጉዳይ ምንም እንኳን አጠራጣሪ ቢሆንም ግን በዚህ የውድድር ዓመት ቢያንስ caretaker ጊዜያዊ አሰልጣኝ በመሆን የሚቆየው ሩድ ቫን ኒስተልሮይ እንደሚሆንም ጭምር ነው የተነገረው። ሌላኛው በዩናይትድ ቤት ውስጥ ከተያዙ ሰዎች ውስጥ ቶማስ ቱኸል ናቸው። በጣም አሁን ላይ እየተሰማ ያለው መረጃ ከማንቸስተር ዩናይትድ ጋር ቃለ መጠይቅ ማድረጋቸውም ጭምር ተሰምቷል። ሞናኮ ላይ ከዩናይትድ technical director ከሆኑት ጄሰን ዊልኮክስ ጋር ንግግር ማድረጋቸውም ጭምር ነው የተሰማው። ሰር ጂም ራትክሊፍ በቅርቡ አንድ አስተያየት ሰጥተው ነበር። ማንቸስተር ማንኛውም አይነት ውሳኔ የሚያስተላልፈው በስራ አስፈጻሚው በኩል እንደሆነም ጭምር ነው የተናገሩት። ይልቁንም አሰልጣኝ ኤሪክ ቴን ሃግን እንደሚያደንቋቸውና እንደሚወዷቸው፣ በአሰልጣኝ እውቀታቸው በጣም ጎበዝ እንደሆኑም ጭምር ተናግሯል። 27.7% የሚሆኑ ዩናይትድ ባለ ሀብት የሆኑ ሰው ናቸው። ስለዚህ እግር ኳሳዊ የሆኑ ጉዳዮች ላይ በትልቁ የመወሰን መብት ያላቸው ሰው እንደሆኑም ጭምር ይታወቃል። አስቶን ቪላ ላይ በነበረው የቪላ ፓርኩ መርሃ ግብር ላይ እንደሚታደሙም ጭምር ቀደም ብሎ የተነገረ ነው። በእርግጥ ከአሰልጣኝ ቶማስ ቱኸል ጋር በቻምፒየንስ ሊግ ባሳለፍነው የውድድር ዓመት ባየርን ሙኒክ ከማንቸስተር ዩናይትድ ጋር በነበረው ጨዋታ በፊት ንግግሮችን ማድረጋቸውም ጭምር ተሰምቷል። እሳቸውም በእርግጥ ከዛ በኋላ አንድ ዩናይትድን ላለመቀበል ከሚያንገራገሩባቸው ጉዳዮች ውስጥ የሚያነሱት የቀድሞ የማንቸስተር ዩናይትድ ተጫዋቾች በአሰልጣኞች ላይ የሚያሳድሩት ጫና በጣም ከባድ መሆኑንም ጭምር ያነሳሉ። ለምሳሌ ይህንን ከዚህ ቀደም ዩናይትድን በስኬት ደረጃ ሊነሱ የሚችሉ ትላልቅ የሚባሉ ተጫዋቾች አሰልጣኝ ሉዊስ ቫን ሃል፣ እንደነ ዴቪድ ሞይስ ያሉ አሰልጣኞች የቀድሞ ተጫዋቾችን ሲተቹም ጭምር ይታወሳሉ። ዦዜም በተመሳሳይ እና እንደነ ፖል ስኮልስ፣ ሮይ ኪን፣ ሪዮ ፈርዲናንድ ያሉ፣ ኔቭል በተመሳሳይ ደግሞ በጣም ትልቁን አሰልጣኞችን criticize ከሚያደርጉ የቀድሞ ዩናይትድ ተጫዋቾች መካከል አንዱ ናቸው። ቶማስ ቱኸልም እንዲያውም ባጋሩት አስተያየት መሰረት ማለት ነው ማንቸስተር ዩናይትድ በጣም ትልቅ ቡድን እንደመሆኑ መጠን በርካታ ዋንጫዎችን እንዳሳካ አንዳንድ ቡድን በቶሎ ውጤት እንዲያመጣ በተጫዋቾቻቸው በኩል ይጠበቃል። በተመሳሳይ እኛም በምንገኝበት ባየርን ሙኒክ በነበሩበት አሰልጣኝነት ቆይታቸው ማለት ነው በባየርን ይሄ ጥያቄ ይነሳብናል። ስለዚህ እንዲያውም የዛሬው መርሃ ግብራችን በጣም በጉጉት የሚጠበቅ ነው ሲሉ ከጨዋታው በፊት የሰጡት አስተያየትም ጭምር ግርምትን አጭሮ ነበረ። እና እኚህ የሁለት የሊግ title ኦችን ማሳካት የቻሉ፣ ሶስት domestic league ዋንጫዎችን አሳክተዋል። ቻምፒየንስ ሊግ ፍጻሜ ተፋላሚ የነበሩ አሰልጣኝ ናቸው። ምንም እንኳን አንዱ ጥያቄ የሚነሳው የረጅም ጊዜ ቡድን አሰልጣኝ መሆን የሚችሉ ሰው እንዳልሆኑ ግን በርካቶች ያነሳሉ። CV ያቸው በጣም እንዲያውም አሁን በዩናይትድ ቤት ከሚነሱት አሰልጣኞች list ኦች በጣም ከፍ የሚሉት ናቸው። እንደነ ፓሪስ ሳን ዠርመን 2 ዓመት ተኩል፣ በቦሩሲያ ዶርትሙንድ የ2 ዓመታትን ቆይታ ያደረጉ፣ የቼልሲና ምናልባትም የባየር ሚዩኒክ ቆይታቸው ብዙዎች ጥያቄ የሚያነሱበት ነው። የባየር ሚዩኒክ ወደ 18 ወራት የቆዩበት ነው። Almost 2 ዓመታት ሊሞላ የ6 ወራት ቆይታ ነበር የሚቀራቸው። በቼልሲ 19 ወራትን ቆይታ አድርገዋል። እንደነ ሜሰን ማውንት አይነት ተጫዋቾችን በትንሹም ቢሆን ጥቂት የሚባሉ እድሎችን መስጠት የቻሉ አሰልጣኝ የነበሩ ናቸው። ከዛ ባለፈ ግን ለረጅም ጊዜ በቡድን ውስጥ መቆየት የሚችሉ አይነት አሰልጣኝ አለመሆናቸው ጥያቄ ይነሳባቸዋል። እንዲያም ሆኖ ግን በአጭር ጊዜ ዩናይትድን ቢያንስ ቢያንስ የተሻሻለና ተፎካካሪ ቡድን ማድረግ የሚችሉበት እድል እንዳለም ጭምር በሳቸው በኩል ይነሳል። ስለዚህ በሳቸው በኩል ያለው አሁናዊ ሁኔታ የዩናይትድ ከቫንስትሮይ ቀጥሎ ሁለተኛ ደረጃ ላይ የሚገኙ፣ የዩናይትድን ኃላፊነት እንዲረከቡ የሚፈለጉ ሰው መሆናቸውም ጭምር ይነገራል። ቀደም ሲል እንዳነሳነው ግን በተጫዋቾች በኩል የሚነሱት ትችቶች አሰልጣኞችን ወደ ዩናይትድ እንዳይመጡም ጭምር እንቅፋት እየሆነባቸው ስለመሆኑም በርካቶች ያነሳሉ። በ2023 የጀርመን ቡንደስሊጋን አሳክቷል። ከዛ በፔዤ ቤትም የሊግ አንድን ሻምፒዮን ሆኗል። እንዲሁም ፓሪሰን ዠርመን ይዘው በአውሮፓ ሻምፒዮንስ ሊግ ፍጻሜ የደረሱ ብቸኛው አሰልጣኝም ጭምር ነበሩ በፓሪሰን ዠርመን ታሪክና በብዙ በእግር ኳሳዊ ሀሳቦች ትላልቅ ቡድኖችን ማሰልጠን የቻሉ፣ ብዙዎች የሚያደንቋቸው አሰልጣኝም ጭምር እንደሆኑ የተመለከትንባቸው ጊዜያቶች ናቸው። ቶማስ ቱኸል የዩናይትድ ኃላፊነት ለመረከብ በሁለተኛ ደረጃ ላይ የሚቀመጡ ሰው ናቸው። በሌላኛው አሰልጣኝ ሆነው እየተነሱ የሚገኙት በተለይም እንደነ ጄሚ ጃርልሰን መረጃ ከሆነ ማለት ነው የብሬንፎርዱ የአሁኑ አሰልጣኝ ቶማስ ፍራንክ አንዱ ናቸው። በ2021 የውድድር ዓመት ከሻምፒዮንሺፕ ወደ እንግሊዝ ፕሪሚየር ሊግ ብሬንትፎርድን ካሳደጉ አሰልጣኞች ውስጥ የሚነሱ ናቸው።
እሳቸው ደግሞ አሁን ካነሳናቸው አሰልጣኞች በተሻለ በጣም የሚደንቁበት ተጫዋቾችን የሚይዙበት መንገድ በጣም ብዙዎች ያደንቁላቸዋል። ከዛ ባለፈ ስኬታማ አሰልጣኞች እና እንዲሁም ደግሞ የ man management ን ልዩነት ጠንቅቀው ከሚያውቁ አሰልጣኞች ውስጥ የሚባልላቸው ሰው መሆናቸውን ተመልክተናል። በእርግጥ እግር ኳስን በ professional ደረጃ ተጫውተው ያደጉ አሰልጣኝ አይደሉም። ገና የ20 ዓመት ታዳጊ ያሉ ነው ማሰልጠን የጀመሩት። ከ8 ዓመት በታች ያሉ ታዳጊዎችን በመያዝና ምናልባትም በክለብ ደረጃ ከተመለከትናቸው ትላልቅ የሚባሉ ቡድኖችን አላሰለጠኑም። ግን በተለይ ለቆሙ ኳሶች በቅርቡ በተመለከትነው የእንግሊዝ ፕሪሚየር ሊግ ታሪክንም ጭምር ሰብረዋል። በሶስት ጨዋታዎች በተከታታይ ማለት ነው ከ42 ሰከንድ በፊት ግቦችን በማስቆጠር ከየትኛውም ቡድን በተሻለ መልኩ በዚህ ውድድር ዓመት ቀዳሚውን ስፍራ የሚይዙ አሰልጣኞች መሆናቸውን የተመለከትንበት ነው። በእርግጥ ከዚህ ቀደም ትላልቅ ከሚባሉ አሰልጣኞች ጋር በምክትል አሰልጣኝነት በመሆን ስራ መስራት የቻሉም አሰልጣኝ እንደሆኑም ጭምር ይታወቃሉ። ያ ብቻ አይደለም። በቀጣዮቹ ጊዜያቶች በዩናይትድ ቤት ደግሞ በአሰልጣኝነት ከሚታጩ ሰዎች ውስጥ የሚነሱ ናቸው። አሁን ባለው ሁኔታ ምናልባትም በሶስተኝነት ደረጃ ላይ የሚቀመጡ ናቸው። ከዛ ባለፈ በዩናይትድ ቤት ውስጥ በዚህ ሰዓት ላይ ከሚፈለጉ አሰልጣኞች ውስጥ እስከ 2026 የውድድር ዓመት ድረስ በኢንተር ሚላን የመቆየት መብት ያላቸው ሲሞኔ ኢንዛጊ ናቸው። እሳቸውም በተመሳሳይ ቻምፒየንስ ሊግ ፍጻሜ ተፋላሚ የነበሩ፣ የሴሪ ዋንጫን ያሸነፉ፣ በተጫዋችነት በአሰልጣኝነት በጣም ስኬታማ ከሚባሉት ውስጥ አንዱ እንደሆኑ እየተመለከትናቸው እንገኛለን። አሁን ባለው ሁኔታ እሳቸው እንደሚሉት ደግሞ እንዲያውም tabloid የሚባሉት ጋዜጦችን ተችተዋል። በጣም ተገርሜያለሁ፣ surprise ሆኛለሁ በዚህ መልኩ ነገሮችን በማራገባቸው የሚል አስተያየታቸውን ሰጥተዋል። እንዲያውም ከዚህ የውድድር ዓመት በፊት በኢንተር ውላቸውን ከማደሳቸው በፊት አልናስር ወደ 20 ሚሊዮን ፓውንድ የተጣራ ገንዘብ አቅርቦላቸው ነበር በአመት እና ይህንን በ13.5 ሚሊዮን ፓውንድ ያነሰ ገንዘብ ነበር በኢንተር ሚላን ለመቆየት ስምምነት የፈጸሙት። ስለዚህ እንግሊዝኛ ቋንቋ ተናጋሪ አይደለሁም። አሁን ባለበት ነባራዊ ሁኔታ በኢንተር እጅግ በጣም ደስተኛ ነኝ። ከዚህ ቡድን ጋር እስከ 2026 የውድድር ዓመት ቆያለሁ። በእርግጥ እስከ 2027 ድረስ ኮንትራታቸውን ማራዘም የሚችሉበት እድል እንዳለም ጭምር ይነገራል። ከዚህ ጋር ባለፈ በዩናይትድ ቤት ውስጥ ከሚፈለጉት ውስጥ በቀዳሚነት የሚነሱ አሰልጣኝ ቢሆኑ እዛው ቡድን ውስጥ ሊቀጥሉ የሚችሉበት እድል በጣም ሰፋ ብሎ ነው እየተነሳ የሚገኘው። በጣም ከበርካታ አሰልጣኞች ጋር ነው እንግዲህ በዚህ ሰዓት ላይ ስማቸው ተያይዞ የሚገኘው ማንቸስተሮች። ቀደም ሲል እንዳነሳነው ሩድ ቫን ኒስተልሮይ፣ ከዚያ ባለፈ በዩናይትድ ቤት ውስጥ ቀድሞ ያሰለጠኑት ምንም እንኳን ኦሌ ጉናር ሶልሻየር የመመለስ ፍላጎት ቢኖራቸውም በክለቡ በኩል ግን ያንን የሚቀበል አይመስልም የሚሉ መረጃዎች ወጥተዋል። አሁን ሲሞኔ ኢንዛጊ፣ ከዛ ቀደም ዚነዲን ዚዳን፣ በእርግጥ ከቋንቋ ጋር ተያይዞ አሁን ሲሞኔ ኢንዛጊ እንዳነሳ ሁሉ ወደ ማንቸስተር መምጣት ከማይፈልግባቸው ጉዳዮች አንዱ ቋንቋ ችግር እንደሆነም ጭምር ተናግሯል። ሲሞኔ ኢንዛጊ በተመሳሳይ እንግሊዝኛን መናገር አልችልም የሚል አስተያየታቸውን ሲሰጡ ነው የተመለከትነው። ስለዚህ ለማንቸስተር ዩናይትድ ቀጣዮቹ ጊዜያቶች ማን በኃላፊነት ይቀጥላል፣ እስከ ውድድር ዓመቱ መጨረሻ ድረስ ማን ያሰለጥናል የሚለው ዛሬ ማንቸስተር ዩናይትድ በሚያስተላልፈው ውሳኔ መሰረት አሰልጣኝ ኤሪክ ቴንሃግ የሚሰናበቱ ከሆነ ሩድ ቫን ኒስተልሮይ የማንቸስተር ዩናይትድ ቀጣዩ አሰልጣኝ እንደሚሆንና እስከ ውድድር ዓመቱ መጨረሻ ድረስ እንደሚቀጥል ነው የተረጋገጠው በዘጋርዲያን መረጃ መሰረት ማለት ነው። ይህ የማይሆን ከሆነና አሰልጣኙ ለቀጣይ ጊዜያቶች እድል የሚሰጣቸው ከሆነ ግን ለሌሎች አሰልጣኞች እድል እንደሚሰጣቸውም ጭምር ተጠቅሷል። ከነዛ መካከል ግን በቀዳሚነት የሚነሱት አሰልጣኝ ቶማስ ቱኸል እና ሲሞኔ ኢንዛጊ መሆናቸውም ጭምር እየተነገረ ይገኛል። በእርግጥ እንደ ዲዘርቢ ያሉ አሰልጣኞችም ጭምር በቀጣዮቹ ጊዜያቶች የሚጠየቁ አሰልጣኝ ሊሆኑ እንደሚችሉም ተነግሯል። ክቡራትና ክቡራን መረጃዎቻችን እነዚህን ይመስላሉ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ።